ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደረገው ምን ያስደረገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀምኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጅ አትምጡብኝ። በቃ ይህ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቻ እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝም። ግን በልጄ ስነ ልቦና አትምጡብኝ። በማርያም ያለአባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለ ይዛቻ አለ። ቆይ YouTube channel አሁን በዚህ እየተደወሉ ማለት ነው። በ2 ቀን ውስጥ ቆይ YouTube channel ጥቅሙ የቀረ ለኔ ነው። እባካችሁ ልጅን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር በሆን ይህ ነው ዋነኛው ማለት እነ ብርሃንም እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም። ሁሉም ሴቶች እኮ ያለ አባት ያሳድጋሉ አይደል እንዴ? አባት አለው ምን ያስደረገው አይባል። ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደረገው ምን ያስደረገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀምኩ ሴት ልጅ እኔ ብቻ ነኝ። ሁሉም በልጄ አትምጡብኝ። በቃ ይህ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቻ እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝም። ግን በልጄ ስነ ልቦና አትምጡብኝ። በማርያም ያለአባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለ ይዛቻ አለ። ቆይ YouTube channel አሁን በዚህ እየተደወሉ ማለት ነው። በ2 ቀን ውስጥ ቆይ YouTube channel ጥቅሙ የቀረ ለኔ ነው። እባካችሁ ልጅን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር በሆን ይህ ነው ዋነኛው ማለት እነ ብርሃንም እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም። ሁሉም ሴቶች እኮ ያለ አባት ያሳድጋሉ አይደል እንዴ? አባት አለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። የቻናሌ ተከታታይ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? እኔ አልሐምዱሊላህ በጣም ግርም ያለኝን ነው። እንግዲህ እመቤት ካሳን የማያውቃት የለም። እመቤት ካሳ ከቅን የቅን ልቦች የሚለው ዲራማ ጋር ስትሰራ ነበር። ከዛም አሁን YouTube በግሏ ከፍታ አልሐምዱሊላህ ብዙ ተመልካች አላት። በቅርብ ቀን ከፍታ በጣም ተመልካች አላት። ጀግና ሴት ናት እመቤት ካሳ። ራሷን ስለቻለች ብቻ የእሷን ውስጧን የሚጎዳና ስለ ልቦናዋን በቃ የመጨረሻ ተስፋ የሚያስቆርጥ ነገር ይናገሯታል። እነዚህ እነማን ናቸው ቢባል ተስፋ የሌላቸው ተስፋ ቢሶች፣ በራሳቸው የማይተማመኑ ናቸው። እመቤት ካሳ ልጅ ዲቃላ ብትወልድ ብዙ ነገር ሆና ነው ያሳለፈችው። እመቤት ካሳ እኮ ወልዲ አልጣለችም። አረብ ሀገር እዚህ አለ አይደል እንዴ? በ1500፣ በ1200፣ በ1300 ልጅ ይዤ አልሰራም ብለው ሚዲያ ላይ ጥለው የሚሄዱ ዲኒዎች አሉ አይደል? እንደዚህ ቤተሰቦቻቸውን ሊረዱ ሂድ መጥተው ቤተሰቧን ልትረዳ ራሷን ልትቀይር አረብ ሀገር ገብታ እዚህ እንኳን ስራ ያለበት 1500 1400 ልጅ ይዛ መስራት የምትችልበት ሀገር ሚዲያ ላይ ጥላ ልጇን ሚዲያ ላይ ጥላ ተምታውቀው ተባላ ተሀላል ባሏ ያገባችውን የሚጥሉ አሉ አይደል? በዘንድሮ ስንት ጣላ። እመቤት ካሳ እኮ ጀግና ሴት ናት። በስልክ እየደወሉ ይህንን አባት የሌለው ዲቃላ ልጅሽን ነው የሚሏት። አላህ ያሳያችሁ። ምን አገባህ ስለሷ? ምን አገባሽ እንዴ? ጤነኛ ናችሁ ኢትዮጵያውያን ስትባሉ ጤነኛ ናችሁ? ምን አገባሽ? አሁን ስለ እኔ ህይወት ምን የሚያገባዋል? እኔ ብቻ ነው የሚያገባኝ። እኔና እኔ። ያልበላችሁን አትከኩ፣ ያልጠሯችሁን አቤት አትበሉ። የኛ ኢትዮጵያውያን ያልተጻፈውን አታንብቡ። እንዴ ምን አረገቻችሁ? ይቺ ልጅ አሁን ሰርታ ነው የተለወጠችው። ምን አረገች አሁን?
ምን በደለች? በስልክ እየተደወለች YouTuber ሁና ጀግና ሴት ስለሆነች ሁሉም በፊትም እርዳታ ህዝቡ ሲያደርግላት ነበር። በጣም ተወዳጅ ልጅ ናት እቺ እመቤት፣ ጀግና ሴት ናት። ልጅ እንኳን ወልዳ አልጣለችም። እሷ ጎበዝ ናት። ልጇን እንደ ውሻ ልጇን በጥርሷ ነክሳ እየሰራች ነው ያሳደገችው። እንዲህ አይነት ጀግና ሴት ናት። እንዲህ አይነት ጀግና ሴት ስትገኝ የሁሉም ሴት ምሳሌ ናት። እንደ ምሳሌ ይቺ ጀግና እየተባለች ምሳሌ መሆን ሲገባት እያንዳንዱ እየደወለ ይህን ዲቃላ ያለ አባት የወለድሽው ልጅ ምን አገባህ አንተ? ምን አገባሽ አንቺ? የራስሽን ህይወት ኑሪ። እንዴ ያማችኋል እንዴ ሰዎቹ? ስልክ ደውላችሁ ካርድ ሞልታችሁ ያልሆነ ቃላት ከመናገር የሰው ልቦናን ዝቅት ተማረክ ምን አለበት ለሰው ጥሩ ብትመኙ። በመሰረቱ እንደዚህ ብሎ የሚሳደብ ሰው ጤነኛ ያልሆነ ሰው ነው። ይቺ ልጅ ይፋ ስላወጣች አባት የለውም ብላ ይፋ ስላወጣች ነው እንጂ ስንት ያለ አባት የወለዱ ስንት ልጆች አሉ። ጀግና ናቸው። ያለ አባት ወለዱት ልጆቻቸውን አሳደጉ። አባት ታባት የወለዱት ሚዲያ ላይ እየጣሉ አይደል እንዴ? ምነው እነሱን አትቃወሙ? ምነው እነሱን ደውላችሁ አትሰድቡ? ሳዑዲ አረቢያ ስንት ልጅ ነው በዘንድሮ ዕለት የተጣለው? ለምን እነሱ እንደውላችሁ እነዛን ልጅ የጣሉትን ሴቶች ለምን እንደዚህ እናንተ ስቃይ መከራ ላበሏችሁ? ይቺ ልጅ ምስኪን ስለሆነች ሚዲያ ላይ በትንሹ በትልቁ በቃ ስሜት ብዙ ነገር ያሳለፈ ሰው ስሜተኛ ይሆናል። ስለምታለቅስ ምስኪን ስለሆነች ለእሷ ደውላችሁ አላህ በእናንተ ላይ መቼም የሆነ ቀማ ነገር የሆነ ነገር ሳይጥልባችሁ አይቀርም። አላህን እንፍራ። ሙስሊም የሆናችሁ አላህን ፍሩ፣ ክርስቲያንም የሆናችሁ ፈጣሪን ፍሩ። ሌላም እምነት ተከታይ ሰውን ተሳደብ አይልም በማንኛውም ሃይማኖት። አሁን ግን ሱብሃን አላህ በጣም የሚገርመው ነገር ፊቷን ተሸፍና ነገር ስታመላልስ የምትውል የቤተ ክርስቲያን ሰው ልጅ ነኝ፣ የቤተ ክርስቲያን ሰው ነኝ፣ አክራሪ ነኝ ብላ ነገር ስታመላልስ የምትውል ምን አይነት ወቅት ነህ? ቃልቻ ነኝ ብሎ ሱሪውን አሳጥሮ ነገር ተዛ ተዝ ሲያቀላ ይኖራል። ድሮ ይቺ ልጅ ግን አንደኛው ታውቋል፣ የሰደባት ወንድ ነው። በፊት እኮ ጊዜ ሱብሃንአላህ ለሴት ሚስጥር ከማውራት ለወንድ ልጅ ወሬ ሚስጥር ማውራት ወንድ ልጅ ቁጥብ ነው ይባል ነበር። አሁን ግን ወንድ ልጅ በጣም ከምንም በላይ ዝርክርክ፣ ውሸታም፣ በቃ ተንፍስ ተንፍስ ይለዋል። በቃ ዝም ብሎ ሆነ። አረ ወንድ ልጅ ቆስጠን ሲል ነው እንዴ? ምን ሆናችሁ ነው ወንዶቹ? አትሳደቡ፣ ሴትን አትሳደቡ። ሴት መቼም ያው ድሮውንም ለሴት እንኳን የሆነ ወሬ ተወርቶ ታወራብኝ ይሆን አታወራብኝ ይሆን እንደዚህ መንቀጥቀጥ ነው። ሴት ተድሮም የታወቀ ነው። ወንዶች እስቲ ቆስጠን በሉ። ወንዶች ወንድ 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 ሽታቱ አግብታችሁ ሴት በስነ ስርዓት የማታሳድሩ፣ ቤታችሁን በስነ ስርዓት የማትመሩ፣ ራስን እንኳን ነፍስህን እንዴት እንደምትመራው ግራ የተጋባህ ስለ ሰው ህይወት እንዴት ትዘባርቃለህ በስልክ? ራሳችሁን ሁኑ። ራስን መሆን ብስለት ነው። ራሳችንን እንሁን። እኔ የፈለግኩትን ነገር ብሆን እኔ ብቻ ነኝ የምጠየቅበት፣ ማንም አይጠየቅበትም። ስለ እኔ ምን አገባህ? ስለ እኔ ምን አገባሽ? የፈለግኩትን ላድርግ፣ ምን አገባችሁ? ስለ እናንተ ምን አያገባኝ። እከሌ ዛሬ ይሄንን ሰርታ፣ እከሌ ይሄንን ሰርቶ፣ እከሌ እዚህ ቦታ ሄዶ፣ እከሌ እዚህ ቦታ ሰርቶ፣ እከሌ እዚህ ቦታ ሄዳ፣ እከሌ እዚህ። ስራችሁን ስሩ፣ ቤተሰቦቻችሁን እርዱ፣ ራሳችሁን ቀይሩ። መጥፎ ነገር የምታወርበትን እስቲ ምግብ ጥሩ ምግብ ብሉበት። ሰውን ለማስቀየም ካርድ የምትሞሉበትን እርዳታ ለግሱበት። ነገ በፈጣሪ ፊት መቅረባችን አይቀርም። ፈጣሪ ፊት፣ አላህ ፊት ወይም እግዚአብሔር ፊት ሲቀረብ ያቺ ስጦ ዘካ የሰጠሻት እፊትሽ ትቆምልሻለች። ሰውን ለማስቀየም ብላችሁ ካርድ አትሙሉ። ኢሙ፣ ዋትስአፕ አልፎ ተርፎ ካርድ እየተሞላ ሰውን ለመሰደብ እኔ እኮ በጣም ይገርመኛል። ሱብሃንአላህ። ያው የኛ ሀበሻ ያደርጋል እኮ፣ ወይ የኛ ሀበሻ ችሏችኋል ምድሩ። ሱብሃንአላህ። ስለ እኔ ነፍስዬ እኔ ብቻ ነኝ የሚያገባ። አያገባሽም፣ አያገባ። የራስህን እኔ ማነኝ ብለህ ራስህን ጠይቅና ኑር የራስህን ኑሮ። አንቺም እኔ ማነኝ ብለሽ ራስሽን ጠይቀሽ የራስሽን ኑሮ ኑሪ። አያገባሽም ስለ እኔ፣ እኔም አያገባሽም። ለምን ባናትሽ አትቆምም? ለምን ባናትህ አትቆምም? እኔም ባናቴ ልቁም። ምን አገባህ? ምን አገባሽ? አረ ለራሳችሁ ኑሮ ጎበዝ፣ ለራሳችሁ ኑሮ። ለራሱ መኖር ያቃተው ሰውንም በቃ የሰውንም መኖር ይጠላል። ይሄ ተስፋ የሟጠጠ ሰውን እኮ የሚሳደብ፣ ሰውን ካርድ ሞልቶ ሆ ብሎ የሚሳደብ ሰው ለራሱ መኖር የጠላ፣ ተስፋ የሟጠጠ፣ በቃ ደነዝ ማለት ነው። ይሄ በመጠጥ የደነዘዘ፣ በጫት ወይም በመጠጥ ወይም በሌላ ነገር የደነዘዘ ነው። ራሳችሁን ሆናችሁ ኑሩ። ሰውን አታሳቁ፣ ሰውን አታሳድቡ። እሷ ለራሷ ብትወልድ ለራሷ ነው፣ ያሳደገችው ለራሷ ነው። እባክሽ ብላ ያንቺን ቤት በር ቆርቁራ አልመጣችም። እባክህ ብላ ያንተን በር ቆርቁራ አልመጣችም። ያንተ በር ተቆርቁሮ እባክህ እርዳታ ብላ ስትልህ ለአላህ ብለህ ከሰጠ ትሰጣለህ። ያለበለዚያ በጥሩ ሁኔታ ነው የለኝም ብለህ እንትን ማለት ያለብህ። ሰውን አትሳደቡ፣ አላህን ፍሩ። አንቺም ቢሆን ነገ በርሽ ቢቆረቆር እባክሽ እርዳታ ብትባይ ካለሽ አለሽ ነው፣ ከሌለሽ የለኝም። አረብ ሀገር እንኳን ልጅ ይዛ መስራት እያቃታት ልጅ የምትጥላለች። እመቤት ካሳ ኢትዮጵያ የቤት ኪራይ ከፍላ ስንቱን ነገር እኮ ሆና ተቋቁማ እኮ ነው ልጅ እያሳደገች ያለችው። አሁን እዚህ ልጅ ላይ እንዲያው ይቅርታ፣ ለዚህ ለልጅ አሁን ይሄ ስድብ ይገባታል? ዩቱብ የምትከፍተው ለራሷ ነው። እሷም ስድቧል። ልጇን ግን የልጁን ስነ ልቦና አትንኩ። ይሄ ሰውን አመመው እንዴ? እና ለማንኛውም subscribe፣ like፣ share አድርጎ ለእመቤት ካሳ የምታስተላልፉልኝ፣ እኔ አንቺን ብሆን ቂጧን እስከሚያቃጥለው ወይም ቂጡን እስከሚያቃጥለው ነበር የምነግረው። ለወደፊት ለእመቤት ካሳ ይህንን share አድርጉልኝ። ጀግና ሴት ሁኚ፣ ለሰው ቦታ አትስጪ። ይሄንን ነው የምልሽ። ለሰው ቦታ ከሰጠሽ ሰው አይፋታሽም።